በኩንታል 2 ሚሊዮን ብር የሚሸጠው ዋቅላሚ ለኢትዮጵያ ያልታሰበው ሲሳይ በ24 ሰዓታት ውስጥ መልሶ ይደርሳል። አንዳንዴ አፍሪካውያን ባለማወቅ በሀብታችን ላይ ስናንቀላፋ እንገኛለን። ባላወቅነው ሲሳይ ላይ ድህነታችንን ስንገፋ እንባጃለን። የተሰጠንን ጸጋ በፍትሃዊ መንገድ መጠቀም እየቻል ባላወቅነው ሲሳይ ላይ ድህነታችንን ስንገፋ እንገኛለን። የተሰጠንን ጸጋ በፍትሃዊ መንገድ መጠቀም እየቻል እርስ በእርስ ስንፋጅ እድሜያችንን እናሳጥራለን። ከሰሞኑ ከወደ ኢትዮጵያ የተሰማው መረጃም የሚያረጋግጠው ይህንኑ ነው። የኢትዮጵያ አልጌ ወይም ደግሞ ዋቅላሚ በኪሎ 20 ሺ ብር፣ በኩንታል ደግሞ 2 ሚሊዮን ብር እየተሸጠ መሆኑ ተረጋግጧል። ዋቅላሚ የሚለው ቃል የተገኘው ውሃና አቅላሚ ከተሰኙ ሁለት አማርኛ ቃላት ሲሆን አልጌ ለሚለው የላቲን ቃል የአማርኛ አቻ ቃልም ነው። ስያሜው እንደሚያመለክተው ይህ ተክል በውሃ ላይ በመንሳፈፍ ውሃው አረንጓዴ ቀለም እንዲኖረው ያደርጋል። ይህ ተክል ነው በአሁኑ ሰዓት በዓለም ላይ እጅግ ተፈላጊ መሆኑ የታወቀው። እንግዲህ 10 ሄክታር ስንዴ ያመረተ እንኳን 2 ሚሊዮን ብር አይሸጥም። ኑሮ እንዳያያዙ ነው ይባላል። ትንሽ ነገር ግለሰብንም ሀገርንም ትለውጣለች። እንግዲህ በየቆሻሻ ወንዝ ላይ ተንሳፎ የምናየው አረንጓዴ ተክል ተሰባስቦና ደርቆ በኪሎ 20 ሺህ ብር እየተሸጠ ይገኛል። በስምጥ ሸለቆ የሚገኙ የኢትዮጵያ ሰፋፊ ሐይቆች ደግሞ ለዚህ ዋቅላሚ እጅግ የተመቹ ናቸው ተብሏል። ይህ ብዙ ጊዜ ውሃ ሲቆሽሽ ከላይ የሚንሳፈፈው ዋቅላሚ ወይም ደግሞ በእንግሊዝኛ አጠራሩ አልጌ በወራጅ ወንዞች፣ በሐይቆች ላይ በብዛት ይገኛል። በኢትዮጵያ ደግሞ በስፋት የሚገኝ ሲሆን በንጹህ ውሃ ላይ ብቻ ይገኛል። ይህ መረጃ ከወጣ በኋላ የብዙዎችን ትኩረትም ስቧል። ወንዝ ዳር ወርዶ ከመሰብሰብም ባሻገር በቦታው ዋቅላሚውን ለማምረት ያሰቡ ብዙዎች ናቸው። ይህ በፍጥነት በመራባት የሚታወቀውና ከእጽዋት ያነሰ የሚባለው ዋቅላሚ በዓለም ላይ እጅግ ተፈላጊ ተክል ሆኖ ነው የተገኘው። ይህን ተከትሎ የኢትዮጵያ መንግስትም እንደ አዝርት ወይም ደግሞ እንደ እንስሳ ቦታ መድቤ በጀት ቆርጬ አጥር ከልዬ አራባዋለሁ ሲል ትልቅ ፕሮጀክትም ጀምሯል። ይህ በየገጠሩ እንደ ቆሻሻ የሚታየውና በእንጨትና በሌላም ከወንዙ አናት ላይ እየተጎተተ የሚጣለው ዋቅላሚ ይህንን ያክል ዋጋ ካለው በተለይም በገጠሩ ማህበረሰብ ዘንድ እንዲራባ ቢደረግ ከፍተኛ የሆነ የውጭ ምንዛሬ ሊያስገኝም ይችላል። ጠልፈን ባናርስበት በጋ ከክረምት የሚፈሰው ወንዝና ሐይቃችን ዋቅላሚ የማያመርትበት ሁኔታ የለም። ዋቅላሚ ለማምረት ደግሞ እርሻና ኩትኳቶ የሚጠይቅ አይደለም። በቀላሉ ሊመረት የሚችል እጅግ በጣም ውድ ተክል ነው። ኢትዮጵያ በአሁኑ ሰዓት ይህንን ጉዳይ በትልቁ መያዟ ነው የተሰማው። ኢትዮጵያ ዋቅላሚውን በስፋት ማምረት የሚያስችላት የማይክሮ አልጌ ወይም ደግሞ ስፓይሩሊና ማምረቻ ማዕከልም ገንብታ አስመርቃለች። ይህ በኢትዮጵያ የመጀመሪያ የሆነው የማይክሮ አልጌ ምርምርና ማምረቻ ማዕከል በባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት አማካኝነት ባለፉት 3 ዓመታት የምርምርና ማምረቻ ስራው ሲጠና ቆይቶ ስኬታማነቱ ተረጋግጧልም ነው የተባለው። በዚህም በአሁኑ ሰዓት በኩንታል 2 ሚሊዮን ብር የሚሸጥ የማይክሮ አልጌ ምርት መመረት መጀመሩም ተነግሯል። ኢትዮጵያ ሳይቸግራት ትቸገራለች፣ በወንዝ ታድላ ትጠማለች። ሰፋፊ የእርሻ ቦታዎች እያሏት ጦማቸውን ውለው ጦማቸውን ያድራሉ። ህዝቦቿ የእርዳታ ስንዴ ተሰልፈው ይጠብቃሉ። ወርቅና ነዳጁ ሞልቶ ግን በልጆቿ ሆዷ የሚቆፈረው ማዕድን ለመፈለግ አይደለም፣ ይልቁንስ ለምሽግ ነው። ብዙ ባህል፣ ብዙ ማንነት፣ ብዙ ጸጋ ግን ምኑንም አለመጠቀም ብዙዎች የማይክዱት ሀቅ ነው። እንግዲህ ኢትዮጵያ በቀላሉ ከተሰጧት ስጦታዎች መካከል ይህ በዓለም ላይ ውድ የሆነው የአልጌ አረም ወይም ደግሞ ተክል አንደኛው ሆኖ ተገኝቷል። በግለሰብ ደረጃ እስካሁን ድረስ በምን ያክል መጠን መመረት እንደሚችል የሚታወቅ ነገር የለም። ነገር ግን ይህ ተክል ብዙም የማይንቀሳቀስ ውሃና ፀሐይ ብቻ ነው የሚፈልገው። የዚህ ደቂቅ ህዋስ ሳይንሳዊ አጠራር ስፓይሩሊና የተሰኘ ሲሆን በዓለም አቀፍ ደረጃ እጅግ ተፈላጊ ብሎም በዋጋው ውድ ነው። በባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት የማይክሮ አልጌ ተመራማሪ የሆኑት ዶክተር ሀብቴ ጀቤሳም ከዚህ ቀደም ከአዲስ ዋልታ ዲጂታል ሚዲያ ጋር በነበራቸው ቆይታ እንደገለጹት እነዚህ ደቂቅ ህዋሳት በውሃ ውስጥ የሚበቅሉ ሲሆን በስምጥ ሸለቆ ሐይቆች ውስጥም በብዛት ይገኛሉ ብለዋል። እንግዲህ የኢትዮጵያ አብዛኞቹ ሐይቆች ከመዝናኛነት ያለፈ አገልግሎት ኖሯቸው አያውቁም። ለመዝናኛነትም የሚውሉትም አዲስ አበባ አቅራቢያ ያሉት እንደ ሐዋሳና የደብረ ዘይት ሐይቆች ናቸው። እንደ አባያ ጫሞ አይነት ትልልቅ ሐይቆች ሰው ዝር ሳይልባቸው ተዘርግተው ውለው ተዘርግተው ነው የሚያድሩት። የኢትዮጵያ ትልቁ ሐይቅ ጣናም ቢሆን ያሉት መዝናኛዎች አንድ ሁለት ተብለው ሊጠቀሱ የሚችሉ ናቸው። ይልቁንስ ያለምንም ጥቅም ተንጣሎ ነው የሚኖረው። ሌላው ቀርቶ ለአካባቢው የሚኖር አሳ ምርት እንኳን አይሰጥም። እናም እንዲህ አይነት ሐይቆች ላይ ዎችን በማምረት ከፍተኛ ገቢ ማግኘት ይቻላል። ስፓይሩሊና ወይም ደግሞ አልጌ ከ90% በላይ ለሰው ልጅ የሚያስፈልገውን የምግብ ንጥረ ነገሮችን በውስጡ የያዘ እንደሆነ ይነገርለታል። በዚህ ምክንያት በዓለም ላይ አምስቱንም ንጥረ ነገሮች በነጠላ ህዋስ የያዘ ብቸኛው የማይክሮ አልጌም ነው። በዚህም ከ60% በላይ ፕሮቲን እንዲሁም ደግሞ ቫይታሚን፣ ቅባት፣ ማዕድን እና ካርቦሃይድሬትን ይይዛል። ስፓይሩሊናን ለየት የሚያደርገው እንደ ሌሎቹ ምርቶች ዓመትና ወራትን እየጠበቀ ሳይሆን ምርት የሚሰጠው አንዴ መመረት ከጀመረ በየ24 ሰዓቱ ምርት ይሰጣል። ከአምራቹ የሚጠበቀው ሰዓቱን እየጠበቁ ዋቅላሚውን ከባህሩ ላይ መግፈፍ ነው። እጅግ የሚያስገርመው ደግሞ ይህ ዋቅላሚ ለተፈጥሮ እጅግ በጣም የተመቸ መሆኑ ነው። ዋቅላሚዎች ያሉባቸው ሐይቆች በውስጣቸው ላለው ተፈጥሮ የሚመቹ ናቸው። ውሃ የሚበክሉ አላስፈላጊ የሆኑ ቆሻሻዎችን አልጌዎች እንደ ምግብነት እየተጠቀሙ ውሃውን ያጠሩታል። በውሃው ውስጥ የሚኖሩ አሳዎችና ሌሎችም አልጌውን ለምግብነት ስለሚጠቀሙ አገልግሎቱ በሶስት በኩል ይሆናል። ራሱ አልጌ ወጥቶ በውድ ዋጋ ይሸጣል። የውሃውን ስነ ምህዳር ይጠብቃል። በውሃው ውስጥ ላሉ ፍጥረታት ደግሞ በምግብነት ያገለግላል። ዋቅላሚን ለመሰብሰብ በየ24 ሰዓቱ መመላለስ በቂ ነው። የዚህ ደቂቅ ሕዋስ መመረት በመቀንጨር ችግር በሰፊው እየተጠቁ ለሚገኙት ከሰሃራ በታች ላሉ ሀገራት እጅግ ጠቃሚ መሆኑም እየተገለጸ ሲሆን ወደ ውጭ ከመላክ በተጨማሪ ለሀገር ውስጥም የምግብ ፍጆታነትም የመዋል እቅድ እንዳለም ተነግሯል። ዋቅላሚ ለብቻው እንደ ሌሎች ምግቦች አይበላም። አልሚ በሆኑ ሌሎች ምግቦች ላይ እንደ ቅመም የሚጨመርም ይሆናል። የማይክሮ አልጌ ዘር በቢሾፍቱ አብያታና ሻላ ሐይቆች ላይ በስፋት እንዳለ የተገለጸ ሲሆን በእነዚህ አካባቢዎች ንጽህናውን በጠበቀ መልኩ ይመረታልም ተብሏል። በአሁኑ ወቅት በኢንስቲትዩቱ በዘርፉ አምስት ተመራማሪዎች ያሉ ሲሆን ወጣት ባለሙያዎችን ለማፍራትም ስልጠና እንደሚሰጥ ተነግሯል። አሁን የተመረቀው የስፓይሩሊና የምርምርና ማምረቻ ማዕከሉ 1200 ካሬ ሜትር ላይ የተገነባ ሲሆን 8.2 ሚሊዮን ብር የግንባታ ወጪም ተደርጎበታል። አሁን በተጀመረው ፕሮጀክት በወር ከ30 ኪሎ ግራም በላይ የማይክሮ አልጌ ማምረት ይችላልም ተብሏል። ዋቅላሚዎች በተለይም በሩቅ ምስራቅ ሀገራት እጅግ ተወዳጅ ምግቦች ናቸው። በተለይም በሐይቆቹ ላይ በተፈጥሮ መንገድ የሚያድጉ ዋቅላሚዎች በጣም ተፈላጊዎች ናቸው። እነዚህ ዋቅላሚዎች በአዮዲን፣ ፖታሽየም፣ ብረት፣ ማግኒዥየም እና ካልሽየም የበለጸጉም ናቸው። በተጨማሪም ለገበያ የሚመረቱ ዋቅላሚዎች ሲያኖ ባክቴሪያዎችን ጨምሮ እንደ ስፓይሩሊና እና ክሎሬላ ያሉት ለስርዓተ ምግብ ማሟያ ተብለው ይሸጣሉ። ከምግብነት ባሻገርም ለመድኃኒትነት ያገለግላሉ። ዋቅላሚዎች በብዙ ሀገራት ብሔራዊ ምግቦች ናቸው። በቻይና ፋትሹዌንን ጨምሮ ከ70 በላይ የዋቅላሚ ዝርያዎች ለምግብነት ይውላሉ። በጃፓን ኖሪና አውሮኒንን ጨምሮ ከ20 በላይ የዋቅላሚ ዝርያዎች ለምግብነት ይውላሉ። በአየርላንድ ደልስ፣ በቺሊ ኮካዮን ለምግብነት የሚውሉ የዋቅላሚን አይነቶች ናቸው። በዌልስ የሌቨር ዳቦ ወይም ደግሞ ባረለውር የሚባለውን ምግብ ለማዘጋጀት ሌቨር የሚባል ዋቅላሚ ጥቅም ላይ ይውላል። በኮሪያ ደግሞ ጂም የሚሰኝ ዋቅላሚ ለምግብነት ያገለግላል። በስኮትላንድ፣ አየርላንድ፣ ግሪንላንድ እና አይስላንድ የባህር ሰላጣና ባደርሎክ የሰላጣ አይነቶች ጋር በቀጥታ ተቀላቅለው ይበላሉ። በአሁኑ ሰዓት ዋቅላሚዎች የዓለምን የምግብ ችግር ለመፍታት አቅም ያላቸው ናቸው እየተባሉ በሁሉም ዘንድ ርብርብ እየተደረገባቸው ይገኛል። ለምግብ ዝግጅት የሚያገለግሉ ሁለት ታዋቂ የዋቅላሚ ዝርያዎች አሉ። አንደኛው ክሎሬላ ይባላል። ይህ የዋቅላሚ ዝርያም በጨው አልባ የውሃ አካላት ውስጥ የሚገኝ ሲሆን አረንጓዴ ቀለማት ያላቸው ሲሆን በብረት፣ ዚንክ፣ ማግኒዥየም፣ ቪታሚን ቢ እና ኦሜጋ 3 fatty acid የበለጸገ ነው። በተጨማሪም ሰውነታችን በራሱ የማያመርታቸውን ዘጠኙንም አሚኖ አሲዶች ይዞ ይገኛል። ሁለተኛው አሁን በኢትዮጵያ እየተመረተ የሚገኘው ስፓይሩሊና የሲያኖባክቴሪያ ዝርያ ሲሆን በፕሮቲን ይዘቱ 10% ከክሎሬላ የላቀ ነው። እንዲሁም ከክሎሬላ የተሻለ የመዳብና የቪታሚን ቢ ይዘትም አለው። ይህ በየ24 ሰዓቱ የሚያራባው አልጌ በአሁኑ ሰዓት በኢትዮጵያ በከፍተኛ መጠን መመረትም ጀምሯል። ሰላም ለሀገራችን፣ መልካሙን ያሰማን። አበቃን።